ልባም ሰው ማለት በእግዚአብሔር ቃል ሙላት፣ በመንፈስ ቅዱስ ምሪት፣ በፍቅር የሚኖር ማለት ነው። ልባም ሰው ማለት ቃሉን የሚሰማ፣ ሰምቶ የሚታዘዝ፣ በፍቅር የሚጓዝ ማለት። ልባም ሰው ማለት አዋቂ፣ አስተዋይ፣ ብልህ፣ ምሁር፣ ጥልቅ፣ ረቂቅ የሆነ ብልሃት ያለው። ልባም ሰው ማለት በእጦቱ የማይተክዝ፣ በምቾቱ የማይፈዝ፣ ምቾቱንም እጦቱንም በዓላማ ይዞ ለከበረ ነገር የሚያዘጋጅ። ልባም ሰው ማለት በመርህ የሚመራ። ልባም ሰው ራሱን የሚገዛ፣ ለሌላው ራሱን የሚያካፍል፣ የሚቆረስ፣ ስስት የሌለበት ማለት። በጥቅሉ ልባም ሰው ማለት በእግዚአብሔር ቃል የሚመራ ሕይወት የያዘ ሰው ማለት ነው። ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ ሁላችሁም ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በተለያየ ሚዲያዎች ወይንም ደግሞ ፌስቡክ እንደዚሁም ደግሞ የቲክቶክ ሚዲያዎች ላይ ስለ ልባም ሰው እናነሳለን፣ ስለ ልባም ሰው እናወራለን፣ እንደገናም የተለያዩ ትምህርቶችን እንሰጣለን። በዚህ ምክንያት አንዳንድ ወንድሞችና እህቶች ልባም ሰው ማለት ምን ማለት ነው የሚል ጥያቄ ደጋግሞ በማንሳት ይጠይቁኛል። ለዛ ጥያቄ የሚሆንና በዛውም አያይዤ መልእክቶችን ለእናንተ ማቅረብ እፈልጋለሁ። ስለዚህ ከዚህ በኋላ የምታያቸውን የልባም ሰው page ኦች ላይ የምናስተላልፋቸውን መልእክቶች በመስማት እናንተ ከተባረካችሁባቸው ለሌሎች ደግሞ እንድታጋሩልኝ፣ share እንድታረጉ፣ copy link፣ like እንድታረጉልኝ በጌታ ፍቅርና በአክብሮት ጠይቃችኋለሁ። ልባም ሰው ማለት ምን ማለት ነው? ልባም ሰው የሚለው ቃል የሚገኘው በመጽሐፍ ቅዱሳችን በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ነው። የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ የምትመለከቱት ቃል ቃሌን ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል ይላል። ይህ ቃል የመጽሐፍ ቅዱስ ዋና አንኳር ነው ብለን ስላሰብን ልናገለግልበት፣ በራእይ ሰዎችን ልንደርስበት፣ በአሸዋ ላይ የተመሰረተውን የሰዎችን ሕይወት በዓለት ላይ ለመመስረት የእግዚአብሔርን ቃል ይዘን ወደ ሰዎች የምንደርስበት ነው። ልባም ሰው የሚለውን ቃል የተናገረው ጌታ ኢየሱስ ክርስቶስ ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ ያለ ቃል ነው። ይህ ቃል እጅግ የሚገርመው ነገር ጌታ ኢየሱስ የተራራውን ስብከት ማቴዎስ ወንጌል ምዕራፍ 5 ጀምሮ ምዕራፍ 7 የመጨረሻዎቹ ቁጥር ላይ ሲያጠናቅቅ የትምህርቱ መቋጫ፣ የትምህርቱ ማሰሪያ፣ የሐሳቡ መደምደሚያ ያስተማረውን ትምህርት አምጥቶ በዚህ ልባም ሰው በሚለው ሐሳብ ውስጥ ነው ያሰረው ያስቀመጠው ማለት ነው። ይሄን ሰው ቃሌን ሰምቶ የሚያደርገው እርሱ ቤቱን በዓለት ላይ የሰራ ልባምን ሰው ይመስላል ብሎ ያስተማረውን ትምህርት በዚህ ቃል ደምድሞ ዘግቶታል ጌታ ኢየሱስ ክርስቶስ። ታዲያ ልባም ሰው ማለት ምን ማለት ነው? ልባም ሰው ማለት በእግዚአብሔር ቃል ሙላት፣ በመንፈስ ቅዱስ ምሪት፣ በፍቅር የሚኖር ማለት ነው። ልባም ሰው ማለት ቃሉን የሚሰማ፣ ሰምቶ የሚታዘዝ፣ በፍቅር የሚጓዝ ማለት ነው። ልባም ሰው ማለት አዋቂ፣ አስተዋይ፣ ብልህ፣ ምሁር፣ ጥልቅ ረቂቅ የሆነ ብልሃት ያለው ማለት ነው። ልባም ሰው ማለት በእጦቱ የማይተክዝ፣ በምቾቱ የማይፈዝ፣ ምቾቱንም እጦቱንም በዓላማ ይዞ ለከበረ ነገር የሚያዘጋጅ ማለት ነው። ልባም ሰው ማለት በመርህ የሚመራ ማለት ነው። ልባም ሰው ራሱን የሚገዛ፣ ለሌላው ራሱን የሚያካፍል፣ የሚቆረስ፣ ስስት የሌለበት ማለት ነው። በጥቅሉ ልባም ሰው ማለት በእግዚአብሔር ቃል የሚመራ ሕይወት የያዘ ሰው ማለት ነው። ልባምነት በዲሲፕሊን የሚመራ የሕይወት ተሞክሮ ያለው ማለት ነው። ዲሲፕሊን ወደ ልባምነት የምንሄድበት አንዱ መሰላላችን ነው። ሀገራት፣ ተቋማት፣ ቤተ ክርስቲያን፣ ቤተሰብ የሚፈርሰው በምንድን ነው ካላችሁ ከዲሲፕሊን ውጪ የሆነ የህይወት ልምምድ ስለሚበዛ ነው። ይሄንን ለማስተካከል የሚረዳን ምንድን ነው ካላችሁ ደግሞ ልባም መሆን ነው። እሱም በእግዚአብሔር ቃል ላይ የተመሰረተ የህይወት ምግባር የያዘን ሰዎች ልንሆን ይገባል ማለት ነው። በአለት ላይ የተመሰረተ ልባም ሰውን ይመስላል ሲል ንፋስ ነፈሰ፣ ዝናብም ዘነበ፣ ጎርፍም ጎረፈ፣ ያንም ቤት ገፋው መታው ይላል። በአለት ላይ ስለተመሰረተ አልወደቀም ይላል። ጸንቶ የሚቆም ትውልድ፣ እጅግ ብልህ ትውልድ፣ ጠንካራ ትውልድ፣ መከራን challenge የሚያደርግ፣ ተግዳሮትን challenge የሚያደርግ፣ በሽታን challenge የሚያደርግ፣ የሚመጣበትን መከራ challenge የሚያደርግ በአለት ላይ የተመሰረተ nation ያስፈልገናል። የሚጋፈጥ ትውልድ ያስፈልገናል። ስለዚህ የሚመጣውን ዘመን challenge የምታሸንፍበት ሀቅ፣ እውነት፣ የእግዚአብሔር ቃል የተመሰረተ የህይወት ልምምድ ሊኖረን ይገባል። የልባም ሰው ዓላማ ምንድን ነው? የሰውን ዘር ሁሉ በእግዚአብሔር ቃል እውነት ላይ መመስረት ነው። ማለት ሰዎች ጸንቶ በሚኖረው በእግዚአብሔር ቃል ላይ የተመሰረተ የህይወት ልምምድ እንዲኖራቸው ማድረግ ነው። ግባችንስ ምንድን ነው? የእግዚአብሔር ቃል ላይ በተመሰረተ የህይወት ልምምድ ፍሬ ማፍራት ነው። እዚህ ላይ በመኖር ያደገ ሀገር፣ የበለጸገ ህይወት፣ መንፈሳዊ ህይወታቸው እጅግ የቀና፣ እግዚአብሔርን ሐሳብ መሰረት ያደረገ የህይወት ዘዬ ያላቸውን ትውልድ በምድሪቱ ላይ ማፍራትና ማብዛት ነው። ይሄም ጅምራችን ሰምሯል፣ ደግሞም እንቀጥላለን። ላለፉት 6 ዓመታት በባቱ ከተማ ላይ የተለያዩ ኩነቶችን በማዘጋጀት የልባም ሰው ፕሮግራም ስናደርግ መቆየታችን ይታወሳል። በእነዚህ ዓመታቶች ልባም ሰው በሚል መርሃ ግብር ውስጥ ያካተትናቸው አምስት ጉዳዮችን ላሳውቃችሁ እፈልጋለሁ። የመጀመሪያው ከቃሉ ተነስተን ልባም ሰው የሚለውን የእግዚአብሔር ሐሳብ ላይ ሰዎች እንዲመሰረቱ፣ በእግዚአብሔር ቃል እውነት ላይ መቆም እንዲችሉ መጽሐፍ ቅዱሳዊ የሆኑ ትምህርቶችንና ሐሳቦችን ወደ እናንተ ይዘን በመምጣት ለ6 ዓመት ስናገለግል ቆይተናል። ሁለተኛው ነገር ደግሞ የተራራ ጸሎት በማድረግ በተራራ ላይ ከፊት ያለውን ዓመት እንዲዋጁና ሰዎች እቅድ ዓላማ ይዘው እንዲነሱ የውይይት ጊዜ በማድረግ ጥሩ የተሳካ ጊዜም አሳልፈናል። ሶስተኛው ነገር ደግሞ በከተማችን ላይ እንደ ከተማችን ለመጀመሪያ ጊዜ ሊሆን በሚችል መልኩ ለሰላም እንሩጥ በማለት ሩጫዎችን በማዘጋጀት እጅግ ከከተማው የስፖርት ቢሮ ጋራ በመሆን፣ ከከተማው የከንቲባ ቢሮ ጋራ በመሆን፣ ከሰላምና ጸጥታ ጋራ እንደዚሁም ከተለያዩ ሰዎች ጋራ በመሆን፣ ተቋማት ጋር በመሆን የሩጫ ጊዜ በማዘጋጀት አንድነታችንን፣ ህብረታችንን፣ ሰላማችንን ለማጠናከር ተሞክሯል። አራተኛው ነገር ደግሞ በጣም የምወደው እና ደስ የሚለኝ በአመቱ የአመቱ የልባም ሰው ተሸላሚ በማድረግ በሀገራችን ላይ በመልካም ስራ የሚታወቁትን ወንዶችም የሆኑ ሴቶችን፣ ተቋማት ሊሆኑ ይችላሉ፣ ግለሰቦችን award የምናደርግበት በጣም በልባችን ውስጥ ያለውን ሀሳብ ሊገልጥልን የሚችል ልዩ ዝግጅት እናዘጋጃለን። የመጨረሻው ደግሞ በተወሰነ መልኩ ሰዎችን በመርዳት፣ support በማድረግ በልባምነት ሰዎችን ማገዝ የምንችልበትን ፕሮግራም፣ እነዚህን አምስት ፕሮግራሞችን ያነገበ ነው ልባም ሰው ማለት ነው። ፓስተር መላኩ እባላለሁ። ተባረኩ። እግዚአብሔር ከእናንተ ጋር ይሁን። እወዳችኋለሁ። Thank you.